ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ መብራት።
ነቢዩ መሐመድ እንደ አውሮፓ አቆጣጠር በ570 ተወለዱ ሰለላሁ ዐለይሂ ወሰለም። በ570 ተወልደው 40 ዓመት እስከሞላቸው መጀመሪያ እኛ ያለን አሻራ ምንድን ነው በሳቸው ላይ የሚለው ነገር፣ ይህ ነቢይ ከሞላ ጎደል ከሌላው ለየት የሚሉት ቀደም ሲል ወደ 124 ሺህ ነቢያቶች ተልከዋል ለሰው ልጆች የሚያስተምሩ፣ ከፈጣሪ ጋር የሚያስታውቁ፣ የፈጣሪን ትእዛዝ የሰው ልጅ እንዲያከብር፣ ምክንያቱም የሰው ልጅ የእሱ ተወካይ ነው በመሬት ላይ። ያንን የሚያስተምሩ ነቢያቶች ተልከዋል። 124 ሺህ ነቢያቶች፣ 313 ሩሱሎች መልእክተኞች፣ ሁሉም የሚያስተምሩ ነበሩ። የሰው ልጅ ከራሱና ከአካሉ ጋር፣ ከራሱና ከፈጣሪው ጋር፣ ከራሱና ከሌሎች ጋር እሱ በሚፈልገው መሰረት የሚያስተምሩ። ያን ጊዜ ግን የህዝቦች አሰፋፈር በየመንደሩ ስለነበረ፣ ብዙሃንነታቸው ማናሳ ስለነበረ ለእያንዳንዱ መንደር ነበር ነቢይ የተላከው። ነቢዩ መሐመድ ለየት የሚሉት ምንድን ነው? ከሌሎቹ በበለጠ የዓለም አቀፋዊ መልእክት ነው ይዞ የመጡት። ለክልል አይደለም፣ ለዓለም በሙሉ፣ ለጥቁሩም ለነጩም፣ ለሴቱም ለወንዱም፣ ለአረቡም ነን አረብም ለሆነ የመጨረሻውን መልእክት ይዘው መጡ። ማለት የነቢያቶች ነቢይ ናቸው፣ የሩሱሎችም ሩሱል ናቸው። የህዝቡ ብዛት በጨመረ ቁጥር፣ የመሬት መስፋፋት በጨመረ ቁጥር ይህን የመጨረሻውን መልእክት ይዘው መጡ። ለዚህ ብሎ አላህ ሲፈጥራቸውና ሲመድባቸው ለዚህ ኃላፊነት የሰው ልጅ ከተወለደበት ጀምሮ እስከነበሩበት ድረስ፣ እሳቸውን የነበሩበት ዘመን፣ ከዛ ቀጥሎ የሚመጣውንም ለዛኛው ዓለም ያለውንም ሁኔታ በሙሉ አሳውቋቸዋል። ቁርአኑ ላይ አንቀጽ ምን ይላል? وما ينطق عن الهوى إن هو إلا وحي يوحى። ከራሱ አይዋራም ሙሐመድ፣ አላህ ከሚጠቁመው እጅ። ለዚህ ብሎ ጅብሪል መደበላቸው አስተማሪ አድርጎ። ጅብሪል 20,400 ጊዜ ነው የወረደው በሰው ልጅ እየተመሰለ። በጎናቸው ሆኖ ጥበቃ የሚያደርግላቸዋል፣ ያስተምራቸዋል። ቁርአንን እንደ መረጃ አድርጎ አወረደላቸው በ23 ዓመት የሚቆይ ማለት አወራረዱ እንደ መመሪያ በፖለቲካዊ ይዞታ አለው፣ ኢኮኖሚ አለው፣ ማህበራዊ አለው፣ ሶሻላዊ አለው። እንግዲህ ለዚህ ለተመረጡ ነቢይን ማን ነው ለዚህ ለትልቅ ኃላፊነት የመደባቸው ስለሆነ አንደኛ የቲም ሆኖ ነው የተወለዱት። ማለት አባታቸው በእርግዝና እያሉ በ2 ወር ነው ያረፉት። እናታቸው በተወለዱ በ6 ዓመት ከዚህ ዓለም በሞት ተለዩአቸው፣ ሕፃን እንዳሉ ማለት ነው። ከዛ ሄደው ያደጉት የት ነው? አያታቸው ጋር አብዱልሙጠሊብ፣ ከዛ ደግሞ አጎታቸው አቡ ጣሊብ ጋር። እንግዲህ ከአባታቸው የወረሱት አምስት ግመሎችና አንዲት ሞግዚት ሀበሻዊቷ እመቤት ኡሙ አይመን። እዚህ ላይ ነው እኛ ታሪክ የሚመጣው። ነቢዩን ይህን የቲም ለትልቅ ኃላፊነት የታጩ ብዙ ታምሮች ታይተዋል፣ እዛ አንገባም። ለትልቅ ኃላፊነት የታጩ ነቢይን በማሳደግ ማን ነበረ ሚና? የኡሙ አይመን በረካ አልሐበሽያ ማናት? እሷ ከየት ሄደች? እንዴት እዛ ቤት ገባች? እንዴት አሳዳጊ ሆነች? ይሄ ራሱን የቻለ ታሪክ አለው። አላህም ለጥበቡ ነው እሷን እዛ ቤት የመደባት ማለት እንችላለን። ስለዚህ እሷ አዝላ፣ አቅፋ፣ አጥብታ፣ አብልታ፣ አጉርሳ፣ አስተኝታ ሰው ናቸውና ያሳደገች እሷ ነች ማለት እንችላለን። ለዚህ ብለው ምናልባት ሲያከብሯት እና ሲንከባከቧት ኡሙ አይመን ከእናቴ ቀጥላ እናቴ፣ ከቤተሰቦች የተረፈች ቤተሰብ ያሉ። ነቢዩ መሐመድ ወንድም የላቸውም፣ እህት የላቸውም። ወንድ ልጆቻቸው በልጅነት ነው ያረፉት። ሴቶቹ ለጋብቻ ደርሰው ፋጡማ ስቀል፣ ሌሎቹ ከሳቸው በፊት ነው ያረፉት። ኡሙ አይመን ግን ከተወለዱ ጀምሮ እስከ መጨረሻው ድረስ አብራቸው ተቆየች። ስለዚህ እኛ የእሳቸውን ልደት ስናከብር፣ የእሳቸውን ታሪክ ስናስታውስ በአንድ በኩል ኡሙ አይመን እናስታውሳለን ማለት ነው። ይቺ ሀበሻዊቷ እመቤት፣ ይሄ አንዱ ምንኮራባት። ለዚህ ብሎ የነቢዩ ሰለላሁ ዐለይሂ ወሰለም የህፃንነታቸው፣ የወጣትነታቸው፣ የጎልማስነታቸው ያጋጠማቸውን ችግር ጸሐፊዎች ዛሬ መረጃ የሚያደርጉት ከእሷ የበለጠ የሚቀርባቸው ስለሌለ ኡሙ አይመን ናት መረጃችን ነው የሚሉት ታሪኩን ለመማር። ሌላው ዓለም እንግዲህ በሰነድ በሚጽፍበት ጊዜ፣ መጽሐፉን በሚያዘጋጅበት ጊዜ ኡሙ አይመን ምንጭ እንደሆነች እኛማ የዛች እመቤት ዜጎች ከሆን እኛም ታሪካቸውን ማወቅ ያስፈልገናል።
ቢስሚላህ ብዬ ታጥቄ ልጥመዴ የሐድራውን እርሻን እንድለማመድ።
እናንተ በእኔ ምክንያት ለችግር የተጋለጣችሁ፣ ይሄ የሚያጋጥማችሁ ችግር እፎይታ እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ አይሻልም ወይ አሏቸው። አንቱ የአላህ መልእክተኛ፣ በሀገራችን፣ በወገኖቻችን፣ በዘመዶቻችን ያጣነውን ፍትህና ሐቅ የት ሂደን ነው የምናገኘው አሏቸው። ፍትህና ሐቅ ጠፍቶ ነው የተቸገሩ። ሂዱ ወደ ሀበሻ ብለው ጣታቸውን ወደ ሀበሻ ቀሰሩ። ይሄ መቼ ነበረ? በ615 ነበር፣ 13 እንደ አውሮፓ አቆጣጠር። ሀበሻ ምን አለ አሏቸው። እዛች ሀገር ፍትሃዊ ሐቀኛ ንጉሥ አለ፣ በማንም ላይ በደል የማያደርስ፣ የእውነት ምድር፣ በማንም ላይ ደግሞ ህዝቦቹም በደል የማያደርሱ፣ ፍትህና ሐቅማ ካገኘን ብለው 12 ወንዶች አራት ሴቶች ጉዟቸውን ጀመሩ። ከሸይባ ወደ አዶልስ ወደ አክሱም መጡ ማለት ነው። ተጠለሉ። እንዳሉትም በነጃሺ ቤተ መንግስት እፎይታና መፍትሄን አገኙ። ይሄ መቼ ነበር? 615 እንደ አውሮፓ አቆጣጠር።
አሁንስ ገረሙ ተኛ ማይተገታ።
እኛ ግን ታሪካችንን የምናስተምርበት ጉዳይ ነው። ለዚህ ነው በሀበሻ ውስጥ መውሊድ ማክበር ምን ጥቅም አለው? የእኛ የነበረንን ታሪክ ወደኋላ ተመልሰን በነቢዩ ዙሪያም ሆነ ሰለላሁ ዐለይሂ ወሰለም በእስልምና ዙሪያ የነበረንን ቦታ የምንማርበት መድረክ ነው። በእኛ አማካይነት እንደ ምስጉንለት በቁርአን ስንት አንቀጽ ወረደ፣ በነቢዩ ቃላት ስንት ሐዲስ ወረደ፣ ይሄን የምናይበት ሚናችን በነቢዩ ዙሪያ ምን ይመስል ነበር? ምክንያቱም እኔ አንዳንድ ጊዜ ኢንዶኔዥያ ስትሄጂ ሀበሻን ስቲቭ ሁሉም እግርሽ ላይ ይወድቃል፣ ከበሬታ ይሰጥሻል። ወደ ቱርክ ስትሄጂ ከጸጉርሽ እየቆረጡ ለትሩፋት ይወስዳሉ። ፓኪስታን ስትሄጂ አቅፎ ቤታችን ግባ እናውጣለን ያሉ ሀበሾች። ውጭ ስትሄጂ የሀበሻ ክብር አለ። ለምን ነው የምከበረው? ሁሉም ሶስት ግለሰቦችን ያነሳልኛል። እናንተ እኮ የኡሙ አይመን ዘሮች ናችሁ። እናንተ እኮ የነጃሺ ዘሮች ናችሁ። እናንተ እኮ የቢላል ዘሮች ናችሁ። በእናንተ ትብብር 2 ቢሊየን ሙስሊም በዓለም ለዚች ሀገር ባለ ዕዳ ነው እያሉ በየመድረኩ ይንጸባረቃል። ስለዚህ ውጭ ከበሬታ ነው። እዚህ አዲስ አበባ ኤርፖርት ስትደርሺ ግን ክብርሽን ታጫለሽ። ለምን እኛ በዚች በመውሊድ አማካይነት ለዚህ ነው አሁን ግድቡን በተነሳ ጊዜ አሁን ሰሞኑን ሌላው ቀርቶ ትራምፕ እንኳ ትላንት ወዲያ በቀደም በሰጠው መግለጫ ስንት ሙስሊም ተቃውሞ አጋጥሟል። ሀበሾችን እንዳነኩ ብለዋል ነብዩ፣ ተው እረፍ እያሉ ነው የሚያስተላልፉት። ግብጾችን ስንት ምክር ሰጧቸው። ሀበሾችን እንዳነኩ ብለዋል ነቢዩ መሐመድ። የሁሉም ይመጣልኝ ከታሪኬ ነው። ስለዚህ ሌላው ያነበበ ታሪኬን እያወጣው በተለይ የጥናትና የምርምር center ኦች አሁን በበረከቱ ቁጥር በተስፋፉ ቁጥር የሀበሻ ታሪክ ጎልቶ የሚታይበት ጊዜ ላይ ደርሰናል። እኛ ይችን መውሊድና ክብራት እናስታውሳ ስንል ክብራችንን ለማወቅ ለማሳወቅ ነው። ከዛ ውጭ አይደለም።
አንዳንዱ አይገታም የመድሑ ወግባት የፋጡማት አባት የከውኑ ባላባት።
ከ615 እስከ 632 ወይም 10 እስከ 632 ነቢዩ 10,000 አማኞችን በመካ መከፈት አበርክተዋል። ተከታዮችን በሐጅ ባደረጉበት ጊዜ 124,000 አቅርበዋል። ያን ጊዜ እንግዲህ የነቢዩ ችግር አለቀ። በማን ትብብር? ነጃሽ እዚህ በመንከባከቡ 15 ወንዶች አምስት ሴቶች ተወልደው የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው ከነቢዩ ተከታዮች። 10 ወንዶችና አምስት ሴቶች ሞተው ሀበሻ መሬት አጽማቸውን አቅፋ ትገኛለች። እኔ ያንን ታሪክ እቺ 23 ዓመት እጅግ ፈታኝ ዘመን ነበረች ለነቢዩ መሐመድ። በዛ በ23 ዓመት ነቢዩ ጥሪያቸውን በ official አስተላልፈው ይህን ዓለም አቀፋዊ መልእክት መሰረት እስከሚጥሉ መካን እስከሚከፍቱ ምን ነበር ሁኔታው? ያን ታሪክ ነው የሚያስታውሰኝ። የነቢዩ ልደትን ሳስታውስ ታሪኬን ለማወቅ እነማን ተሰደዱ? እዚህ ላይ የተሰደዱት እጅግ ምርጥ አንጋፋ የሚባሉ የነቢዩ ተከታዮች ናቸው የተሰደዱት። ከልጆቻቸው ሩቅያ፣ ከኹለፋው ረሺድ ዑስማን ባሏ፣ እንዲያውም ልጃቸው አብደላ እዚህ ነው የተወለደው። ከኹለፋው ራሺድን እንዳልኩት ዑስማን፣ ከጦር መሪዎቻቸው ወደ ሰባት እናገኛለን። ከልዩ እንክብካቤ ያደርጉ በገንዘብ ዑስማንና አብድራህማን እጅግ ምርጥ የሚባሉ ሰሃቢዎች ወደዚህ ተከትለው የተጠለሉት እነኛ ምርጥ ሰሃቢዎች ናቸው። ስለዚህ የስደቱንም ታሪክ በዛች በ23 ዓመት ከ610 እስከ 632 ምንድን ነው የተከሰተው በነቢዩ ዙሪያ የሚለውን ልደታቸውን ሳስታውስ በአጋጣሚ የገጠር ሊቃውንቶች ወይም ዑለማዎች ወይም መንዞማ የሚያዘጋጁ በጽሁፍ በሰነድ በአጀምም ማለት አረበኛ ጽሁፍ ሆነው አካባቢውን ቋንቋ እየተጠቀሙ ያንን ህብረተሰብ የመውሊድን በዓል በማክበር ያስተላለፉት መልእክት ምን ነበረ? የነቢዩን ታሪክ ያሳወቁበት ነበር ማለት እንችላለን። ያን አርብቶ አደርና አርሶ አደር የሚሰማ እንጂ የሚያነብ ህብረተሰብ አልነበረም። ስለዚህ እኛ ከዛን ጊዜ ጀምሮ ምንድን ነው የተከሰተው? 23 የቁርአን አንቀጽ እኔን የሚያሞግስ ወርዷል ማለት ነው። ሀበሻን 27 ልዩ አቋም አላቸው ነቢዩ ያከበሩበት ሀበሾችን።
30 የሚሆን ሐዲስ አለ የነቢዩ ቃላት እኛን የሚያከብር የወረደ፣ ለማንም ዜጋ የወረደና የተሰጠ አይደለም። ይሄ ለእኛ ብቻ ነው፣ ለሀበሾች። ስለዚህ እነዚህ የቁርአን አንቀጾች፣ የነቢዩ ቃላቶች ሀበሻ በዛን ጊዜ ባደረገችው ተሳትፎ እንደ ሀገርም እንደ ንጉስም ምንድን ነው የተሰጠኝ ያንን የማውቅበት ነው የነቢዩ ልደት እናክብር ስንል። ለዚህ ነው ከሌላ ዓለም የምንለየው እኛ። ሰማሽ? የነቢዩ ልደት ስናስታውስ ይሄን ታሪካችንን የምንማርበት መድረክ ነው ማለት ነው። ይሄ ገጠሩ ሰዎች መቼ ጀምሮ ነው? ከዛ ቀጥሎ ነብዩ ምን አደረጉ? ቁመው ያስተናገዱት ዜጋ ቢኖር የሀበሻ ዜጋ ነው። እያጎረሱ እያጠጡ። ከዛ ቀጥሎ ኑዛዜ ያስተላለፉ፣ ሀበሾች እስካልነኳችሁ ድረስ እንዳትነኳቸው አደራ፣ እንዳትነኩብኝ። ለዚህ ብሎ ዘመቻ ወደዚህ አልተካሄደም። ሰማሽ? እስላማዊ ዘመቻ አልተካሄደም። የሀበሻ ህዝብ በፍላጎት ነው እምነቱን ባለቤትነት ተሰጠ። አዛን ማለት የመጀመሪያ አሽሀዱ አን ላ ኢላሃ ኢለላህ አነ መሐመድ ረሱሉላህ የመጀመሪያው ማዕዘን ያስተምርሻል። ወደ መካ ዙረን ነው የምሰግደው። ሰማሽ? የሐጅን ስነ ስርዓት ሊያስተምርሽ ነው። ሐያ አለ ሶላ፣ ሰላትን ይጠራል። ስለ ሶላት ይጠራል፣ ጥሪ ያደረገ፣ መሪውም ተከታዩም ሁሉም ተሰባስቦ ጸሎት የሚያደርግበት ነው። በጁሙዓ ቀን ስራህን ትተህ ወደ መስጊድ ሂድ ይልሻል። ትሩፋት ዘካ ተገኘ፣ ምጽዋትነት። ስለዚህ አምስቱን ይህም በባለቤት ለማን ተሰጠ? ለቢላል። መዲና የመጀመሪያ አዛን ሲሆን በቢላል ድምፅ ነው የጀመረው። መካ ሲከፈት በቢላል ድምፅ፣ በመዲናው 1000 በአንድ ሶላት፣ የመካው በአንድ ሶላት 100,000 ተመደበ። ኢየሩሳሌም ሲከፈት በዑመር ዘመን በቢላል ድምፅ ነው 500 ሶላት። ስለዚህ ይሄ ሀበሻውን ቢላል ለምን መረጡት? ቢላል እኮ ረባህ በአባቱ ስም አይደለም የሚጠራው። ቢላል አልሐበሺ የሀገሩን ክብር ነቢዩ ሲያከብሩ ሲያይ እሱም መከበር ፈለገና በቢላል አልሐበሺ። ለዚህ ብለው ቢላል ይከበር ነበር። ለነቢዩ ገንዘብ ያዣቸውም፣ ልዩ አጃቢያቸው አይለያቸው ነበር አምስት ጊዜ ሶላት ሲሆን በቀን። ስለዚህ ያንንም የምናይበት ታሪካችን ነው።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله.
ሀበሾች ነጃሺ ሁለተኛው ዘርፍ ያደረገው ሰባት ጊዜ ሰራዊት ልኳል። ምክንያቱም ነቢዩ ከመካ ተቃውሞ ተነስቶባቸዋል። ጦርነት ተከፍቶባቸው ጅሃድ ሁሉ ይካሄድ ነበር። ከመዲና ይሁዶችና ሙናፊቆች ያሰቃዩቸው ነበር። ያንን ለመከላከል ነጃሺ ሰባት ጊዜ ሰራዊት ልኳል። ሰባት ጊዜ ድጋፍ ሰጪ አካል ማለት ነው። በገንዘብ ልጆቹ ሳይቀሩ አሪሓ፣ አቢነዘር የሚባሉት ሁሉ ጨምሮ ልኳል። ከዛ ቀጥሎ ደግሞ በገንዘብም ድጎማ አድርገዋል። ከመካ ለተሰደዱት ድጋፍ ሰጥቷል። ወደ መዲና ለሄዱት መጠለያ አጥተው ተቸግረው ነበረ። ይሄም አንዱ የሚታወቅ ነው የነጃሺ ሚና። 14 መሰረታቸው ሀበሻ የሆኑ ነቢዩ 27 ጦር ሜዳ ሲከላከሉ ስለ እስልምና ሲዋጉ 14ቱ መስዋዕትነት ከፍለዋል። መሰረታቸው ሀበሾች ናቸው። ስለዚህ በጦር ሜዳም የተሰዋ ነው እኛ ነው። ዋናው ነገር በዛች መሰረቷን በምትጥሉበት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በ23 ዓመት ፈተና ቁርአን እየወረደ እንደ መመሪያ፣ ቁርአን እንደ መመሪያ በኢኮኖሚ በማህበራዊ በ23 ዓመት ነው እየተንጠባጠበ የወረደው። ነጃሺ ያደረገውን ተሳትፎ አሞግሶ አጽድቆታል። ይሄም ታሪካችንን ቁርአን በዚህ በማን አማካይነት ወረደ፣ ምንድን ነው የሚለው፣ ምስጉንነትን፣ መመሪያነትን፣ ትሁትነትን የሚያንጸባርቁ አንቀጾች እናገኛለን። ታማኝነትን፣ ፍትሐዊነትን ያንጸባርቃሉ። ይህም በነጃሺ በንጉሳችን አማካኝነት የወረደ ስለሆነ ልደታቸውን ስናከብር ምን ነበር ያስቀመጡት መመሪያ፣ ትግላቸው ምን ይመስላል? በዛን ጊዜ እኛ እንደ ህዝብም እንደ አጋጣሚ ስድስት የሚሆኑ ሀበሾች በነቢዩ ዙሪያ አገልጋዮች ነበሩ። ስም ዝርዝራቸው አለ። ወደ 16 የሚሆኑ ደግሞ ዘጋቢዎች ነበሩ የነቢዩን ሐዲስ። አማሽ 14 እንዳልኩት በህይወታቸውን በጦር ሜዳ ተሰውቷል። አለ ዝርዝር ስም ዝርዝራቸው። እና ይህን ታሪክ የምናይበት መድረክ ነው የነቢዩን ታሪክ። መቼ ጀመረ አከባበሩ? እንዳልኩት በገጠር ዑለማዎች ነው የጀመረው። በእያንዳንዱ መንደር በገጠር ይከበር ነበር ከጥንት ጀምሮ። በማዕከል ደረጃ ግን ከ320 ዓመት በፊት በንጉሶች ጀመረ። ጀማል ሼክ መሐመድ ሻፊ ንጉሲ። ከዛ ወደ ዳና፣ ወደ ጫሌ፣ ወደ ሐረር ተሰራጨ።
ሰኞ 12 ቀን በረቢዕ ወራት ነቢ ተወለዱ የዲኑ መብራት።
የተወለዱበት የፍጥረቱ አለቃ 12 ቀን ረቢዕ ጨረቃ ረቢዑል አወል ሰኞ 12 የዓለሙ ንጉሥ ተወለዱበት። ያበራ ሲያበራ ይኖራል የዲኑ ማብሪያት ወሚን ሃዛ ኢላ የውመል ቂያመት።
ማንም ሀገር ጥንካሬ የሚለካው በኢኮኖሚ ጥንካሬ ነው። በደህንነቱ በፖሊሱ አክትሟል። ያረጀ ያፈጀ ታሪክ ነው። ስለዚህ እዚህ ሀገር ውስጥ ብዙ ስራ ይጠበቃል ማለት ነው። ይሄ ትውልድ ማሰብ ያለበት ህገወጥ ፍልሰት አክትሟል። ቀይ መስመር ነው። ካሁን በኋላ ሰዑዲ መሄድ አይችል፣ ኢሚሬት መሄድ አይችልም። በ24 ሰዓት ታድኖ ነው የሚወጣው። ያው ያየነው ነው። የበረራ ይዞ የሚመለስ እንጂ ይዞ መሄድ የለም። ይሄ ባለበት ሁኔታ ላይ እልቅ እቺ የምትወዳት የተፈጠርክባት ሀገርህን ወደህ አክብረህ፣ አሁን ለስርዓቱ በነበረው ጥላቻ አገሩን ትቶ እየሄደ የነበረ ትውልድ አለ። አሁን ግን ያ ነገር ማክተም አለበት። ሰላሙ፣ መረጋጋቱ፣ ልማቱ አብሮ ይመጣል። እውነቱን ልንገርሽ፣ እኔ እንደ ጥናት ባለሙያ 37 በህይወቴ 314 ጊዜ በረሬ ያለሁኝ minus ኡንም በረዶን አይቻለሁ፣ የትም ዓለም ሙቀቱንም አይቼዋለሁ። እንደ ኢትዮጵያ ሶስት አየር የያዘ የትም ሀገር አታገኝም። የትም ዓለም ሰማሽ፣ ለመኖር አመች የሆነ ከኢትዮጵያ በላይ የለም። ስለዚህ ኢትዮጵያ እጅግ በጣም ውብ ቆንጆ ሀገር ነው። እዚህ ሰላም ስጠኝ፣ አንድነት ስጠኝ፣ ህብረት ስጠኝ፣ የቱሪስት መስህብ ወይም ማስተናገጃ ሀላል ምግቦችን በማዘጋጀት ሆቴሎችን እያዘጋጀ እስላማዊ ገጽታ ያላቸው ካዘጋጀህ በቀን 1 ሚሊዮን ዶላር የሚያወጣ ቱሪስት ዝግጁ ነን ለማውጣት ከየትኛውም ዓለም። ከቱርክ በየአመቱ 50,000 ቱሪስቶች የነጃሽን ታሪክ ማወቅ የሚፈልጉ አሉ። በ group ጉዞ ግን የት መጥተው ነው የሚያርፉት? መቼ ነው የተመቻቸው? መቼ ነው መረጃ የሰጠኋቸው? ችግር አለ እኔ ጋ ኢትዮጵያ ውስጥ። ይህ ከዚህ መውጣት አለብን እና ይህንን ከሰራን ይቺ ሀገር ውስጥ ድህነት የሚባለው ኋላ ቀርነት በሙሉ ቦታ የለውም። ኢትዮጵያን በትክክል እንወቅና እንጠቀም ካልን ማለት ነው። ይሄ ነው አደራዬ።
የተወለዱበት የዲኑ ባላልጋ ይከበራል ቀኑ ሐምሌ ቢሆን በጋ እንኳን የነቢ ሰው ሌላ።